በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የቤተ ቃናቲው ቤተሰቦች በያላችሁበት የዓለም ዳርቻ ክፍል የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ሰንብታችኋል? እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ደጓ ኮከብ ይድረስ ከውድ ወንድሜ ተርቢኖስ። 12 ዓመት ደም ይፈሳት የነበረችው ሴት በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይል እንዴት እንደዳነችና ለድህነቷም ምስክር ስላሰራችው ሐውልት ባለፈው ጊዜ የጻፍክልኝን ታሪክ አንብቤ በእጅጉ ተደሰትኩ፣ ራሴንም እንድጠይቅ ሆንኩ። ውድ ወንድሜ፣ ያኔ የማርያም እንተ ፍረትን ታሪክ ከጻፍኩልህ በኋላ አንድ አስደናቂ ታሪክ አለ ብለውኝ ወደ ፋርስ ተጉዤ ነበር። ይሄውልህ። የታሪክ ጸሐፊ ነገር መቼም እውነትን ማነፍነፍ ነው። ታዲያማ ባቢሎን እንደ ደረስኩ ያንንን የተጠቆምኩትን በ600 ክፍለ ዘመን ከክርስቶስ ልደት በፊት የተሰራውን ታሪክ ከባቢሎን ቤተ መንግሥት ቅጥር ግቢ በሚገኘው ጥንታዊ የብራና ጽሑፎች ቤተ መዘክር አገኘሁት። በተመስጦ በደስታና በእንባ አንብቤ እንደ ጨረስኩም ላንተ ልክልህ ዘንድ ወደድኩ። እናም ወንድሜ እንዲህ ስል ብዕር ከብራና ጋር አገናኘው። በባቢሎን ሀገር በሱሳ ግንብ ዙሪያ አስደሳች የሆኑ ጥንታውያን ሕንፃዎች የሞንሱን ዝናብና ነፋስ ለመቋቋም እንዲችሉ ሆነው ተሰርተዋል። ጠይም ዓሣ መሳይ የሚባልላቸው ባቢሎናውያንም ይሁዳውያንን በምርኮ ይዘው ያማሩ የተዋቡ ሕንፃዎችን ያስገነቧቸዋል። የበረሃ ገነቶችን ያስተክሏቸዋል። በዚች በስልጣኔ በመጠቀች በስነ ጥበብ በደመቀች የባቢሎናውያን ሀገር ውስጥ ስማቸው ልቆ ክብራቸው መጥቆ የሚኖሩ አይሁዶችም ነበሩ። ከነዚህ መካከል ኢዮአቄም አንዱ ነው። ሀብት ቢኖረውም የማይኮራ፣ ስልጣን ቢኖረውም እግዚአብሔርን የሚፈራ፣ አይሁዶች ከሚፈሯቸውና ከሚያከብሯቸው ክቡራን አንዱ የሆነው ኢያቄም ይበልጥ ታዋቂነትንና ገናናነትን ያገኘው በደም ግባቷ ተወዳዳሪ በጸባያ ተፎካካሪ ባልነበራት፣ አይሁዶች በአድናቆትና ባቢሎናውያን ሳይቀር ራሳቸውን በነቀነቁላት ውድ ባለቤቱ በሶስና ነበር። የኬልቅዮስ ልጅ ሶስና እንደ ሌሎች የምርኮ ሀገር ሴቶች ስርዓተ አይሁድን ያልተወች፣ አምልኮተ እግዚአብሔርን ያልዘነጋች፣ ሀብታም የባቢሎን ወንዶችን ተከትላ ዘሮቿን ያላሳዘነች፣ ብዙዎቹ መልከግቡ ኮረዳዎች እንዳደረጉት ሁሉ ባሏን ጥራ ጨርቋን አንጠልጥላ ወደ ደመቀችው የባቢሎን ከተማ ያልኮበለለችና ክብሯን ለገንዘብ ንጽሕናዋን ለክብር ለባዕድ ሀገር ያልሸጠች ውብና ጠባዬ ሸጋ ሴት ነች። ዘወትር ጠዋት ጠዋት ከሱሳ ግንብ በስተ ምስራቅ አባቷ ባሰራው ምኩራብ ተገኝታ ጸሎት ሳታደርስ አትውልም። ደካሞችንና ድሆችን በሥራ ትረዳለች። ባልቴቶችና ሽማግሌዎች ገና በሩቁ ሲያዩት የእስራኤል እናት እያሉ በፈገግታ ይቀበሏታል። የአይሁድ ሕፃናት እንኳን ገና ባሻገር ቂጣ አንጠልጥላ ስትመጣ ሲያዩት ጨዋታቸውን አቋርጠው ወደ እርሷ ይሮጡና ይጠመጠሙባታል። ከዚያም እንደ አንበሳ እየፈነጩ ቂጣውን ተቀብለው እንደ ንብ አውራ ያጅቧታል። ባቢሎናውያን እንኳን ሳይቀሩ ደጓ ኮከብ ብለው ነው የሚጠሯት። ሴቶቻቸው ሲያስቸግሯቸው ስራ የማትወድ ሰነፍ ሴት ስትገኝ ሂጂ ደጓን ኮከብ አነጋግሪያት ተብላ ወደ እርሷ ትላካለች። በቤት አያያዟ፣ በልጅ አስተዳደጓ፣ በንጽህናዋና እግዚአብሔርን በመፍራቷ የማይደነቅ የሱዛ ግንብ ነዋሪ አልነበረም። ኢዮአቄም በሚስቱ ኩራት ይሰማዋል። መልካም ሴት ለባሏ ዘውድ ናት አለ ሰለሞን ይላል። ሁልጊዜ በየአደባባዩና በየሽምግልናው የሚስቱን መልካም ገደል ሲሰማ የሱዛ ነዋሪዎችም ኢያቄም ሳይሆን የደጓ ኮከብ ባል ብለው ነው የሚጠሩት። እርሱም ፈገግ እያለ ጎንበስ በማለት የሰላምታ አጸፋ ይመሰጣቸዋል። ከምኩራብ ባሻገር ከባቢሎን ወንዝ አጠገብ የኢዮአቄምና የሶስና ግንቢ ተንጣሎ ይገኛል። የበረሃ ገነት የመሰለው ግቢ የደካሞችና የችግረኞች ማረፊያ ነው።
እዚያ ግቢ የተቀመጡ ሁሉ ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናገይ ትታበቅ እያሉ የዳዊትን መዝሙር ይዘምራሉ። አንዳንዴም ኢያቄም በግቢው በር አጠገብ ተቀምጦ በገና ይደረድርላቸዋል። በዚያ ኬልቄዎስ ይመጣና በለቅሶ የሚዘሩ በደስታ ያጭዳሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ተመለሱ ያለውን የነቢዩ ዳዊትን መዝሙር በዜማ ቃኝቶ በደስታ ይዘምርላቸዋል። ሶስናም የእነዚያን ምስኪናን ችግር እየተቀበለች የሐዘናቸው ተካፋይ ሆና በሚቻላት ሁሉ ከረደቻቸው በኋላ እግራቸውን አጥባ ሕፃኖቻቸውን መግባ ወደ ቤታቸው ትሰዳቸዋለች። ዝማሬው ጸጥ ብሎ ግቢው ረጭ ሲል ከደንገጥሮቿ ጋር ትወጣና ከወንዙ አጠገብ ወደ ተሰራው መታጠቢያ ገንዳ ሄዳ በቀዝቃዛ ውሃ ገላዋን ትታጠባለች። በዚያም ቀን ምስኪኖቹ ወገኖቿ የዘመሩትን ጽዮን ሆይ ብረሳሽ እያለች በእንባ ትዘምራለች። ሁልጊዜ ሁለት የአይሁድ መምህራን እንደ ባቢሎናውያን አዕዋፍ ከሚስረቀረቀው ድምፅ የሚወጣውን ልብ የሚነካ ዜማ ያለማዳመጥ ዘንድ ሕዝቡ ከኢያቄም ግቢ ሲወጣ ጠብቀው ከኮከኮክ ዛፎች ስር በመደበቅ ይቀራሉ። ድምጿን ከፍ ዝቅ እያደረገች ጽዮን ሆይ ብረሳሽ ቀኜ ከኔ ትራቅ፣ ባላስብሽ ምላሴ ከትናገዬ ትጣበቅ፣ አንቺን ባሰብኩ ጊዜ ይመጣል እምባዬ፣ የጽዮን ሞገሷ ወዴት አለ ብዬ በማለት ስትዘምር እየተጠቃቀሱ ይሰሟታል፣ ያደምጧታል። ሶስናም ልብሷን አውልቃ ገንዳውን ውስጥ በመግባት ስትታጠብ እንደ ፀሐይ የጠራ ገላዋን እየተመለከቱ በዝሙት መንፈስ ይንሾካሾካሉ። ሁለቱም ለየራሳቸው የሥጋ ፈቃድ ተመኝተዋት በፍትወት ይሰክራሉ። አንድ ቀን ግን ስካራቸው ወደ እብድነት ተለወጠ። ሶስና እንደ ልማዷ ቂጣዋን ጋግራ የአይሁድ ልጆች ወደሚጫወቱበት ቦታ በመሄድ ካበለቻቸው በኋላ በግቢዋ የተሰበሰቡትን ምስኪኖች ችግር ስትቀበል ቆየች። በመጨረሻ ማመሻሽ ላይ እጅግ በጣም ስለደከማት ሰውነቷን ለማሳረፍ ትችል ዘንድ ወደ መታጠቢያው ከደንገጥሮቿ ጋር ወረደች። ነገር ግን የመታጠቢያ ዕቃዎቿን ረስታ መምጣቷን ያወቀችው በኋላ ነበር። ሁለት ደንገጥሮቿን ዕቃዎቿን እንዲያመጡ ላከችና ጽዮን ሆይ ብረሳሽ የሚለውን መዝሙር ከገንዳው ጠርዝ ላይ ተቀምጣ እግሮቿን ወደ ውሃው በመንከር ትዘምር ጀመረች። ይሄ ውበት እንዴት የኢያቄም ብቻ ይሆናል? አለ አንደኛው በልቡ። የለም፣ ለእኛም ሊደርሰን ይገባል። በል ወዳጄ አለ አጠገቡ ተቀምጦ። ሶስና እግሯን ውሃው ውስጥ ባወዛወዘች ቁጥር አንገቱን አብሮ እያወዛወዘ በልቡ ምኞት የሚያንገበግበውን ጓደኛውን፣ በል ወዳጄ፣ እዚህ ተቀምጠን ከታየን ዕዳ ነው አለና ተነስቶ በኮኩ ዛፎች ስር ተሾልኮ አመራ። ያኛውም በልቡ በጣም ጥሩ፣ ብቻዬን አገኘኋት ማለት ነው አለና እውነትህን ነው ወዳጄ፣ ጥሩ ብለሃል ካለ በኋላ በስተግራ ታጥፎ እርሱም ተሾለከ። ያኛው ጓደኛ የራቀ መሰለውና በሩን ከፍቶ ሊገባ እጀታውን ሲጨብጥ የገዛ ጓደኛውን ከበሩ ጥግ ቆሞ አየው። በእፍረት ተፋጠው ከቆዩ በኋላ በዓይነ ጥቅሻ ተስማምተው ወደ ሶስና ሮጡ። ደንገጥሮቿ የመጡ መስሏት ዘወር ስትል የምታውቃቸው የአይሁድ መምህራን ናቸው። እየሮጡ ወደ እርሷ በመምጣት ላይ ያሉት የድንጋጤ መንፈስ እየተነበበባት አፍጥጣ ስትመለከታቸው ውቧና ቆንጆዋ ሶስና ዛሬ ከእኛ ጋር በደስታ ጊዜ ታሳልፊ ዘንድ ጋብዘንሻል አሏት። ድንጋጤዋ ፊቷን ቲማቲም አስመሰለው። ዝም ብላ አፍጥጣ ተመለከተቻቸው። አይዞሽ፣ አትፍሪ፣ ይህ በአንቺ የተጀመረ አይደለም፣ ደግሞ ማንም አያየንም። እጆቿ መንቀጥቀጥ ጀመሩ። ምን ነው ሕዝቡን የምታስተምሩ ክቡራን አባቶች፣ ይህን ውርደት ከየት አመጣችሁት? አለቻቸው። አራስ ነብር መስላ ሁለቱ መምህራንን ተፋጠጡ። ያልንሽን የማትፈጽሚ ከሆነ ከጎረምሶች ጋር ያዝናት ብለን ነገ በአደባባይ ለፍርድ እናቀርብሻለን አለ አንደኛው እጆቹን ወደ እርሷ እያወናጨፈ። በአጥሩ አጠገብ ኮሽታ ተሰማ። ሶስና ፈገግ አለች። ደንገጥሮቿ በመጀመሪያው በር የመጡ መስሏት ነበር። ነገር ግን አንድ ሸለመጥማጥ በዛፎች መካከል ሲያልፍ ታየ። ወዲያው ፈገግታዋ እንደ ደመና ብን ብሎ ጠፋ። በቦታው ንዴት ተተካ። በይ ተናገሪ፣ ወይ ደስታሽን ከእኛ ጋር ወይ ሞትሽን በአደባባይ። አምላኬ አለች በልቧ ወደ እግዚአብሔር ጮኸች። ባደርገው ካንተ እጠላለሁ፣ አስቀይምሃለሁ። ባላደርገው ደግሞ ምድራዊ ፍርድ ይጠብቀኛል። ግን አንተን ከማስቀይም ሞትን እመርጣለሁ አለችና በከፍተኛ ድምፅ ስትጮህ ሁለቱ መምህራንም አብረዋት ጮኹ። በኢዮአቄም ግቢ ቤት የነበሩ ደንገጥሮች፣ በመንገድ ያልፉ የነበሩ ነጋዴዎች፣ ጩኸቱን የሰሙ የሱሳ ግንብ ነዋሪዎችና በአደባባይ ለሽምግልና የተቀመጡ እነ ኢዮአቄምን የመሰሉ ሽማግሌዎች እየተንጋጉ ወደ መታጠቢያው ግቢ ገቡ። ሶስና በእንባ ታጥባ ከሁለት መምህራን ፊት ቆማለች። ኢዮአቄም ምን ሆነሽ አል እየተንቦጀቦጀ። ምነው ጌቶቼ ምን ተፈጠረ? አለ ወደ ሁለቱ መምህራን ዙሮ። ጉድ ነው አለ አንደኛው በንዴት የጢስ የጤሰ መስሎ እየተወራጨ። የጉድጉድ አለ ሌላኛው እጆቹን ወደ በሩ እየጠቆመ። እኛ በዚያ መታጠቢያ አጠገብ ስናልፍ ሶስና ደንገጥሮቿን ወደ ቤት ልካ እርሷ ከአንድ ጎበዝ ጋር ታወጋለች። ነገሩ ገርሞን ቆመን ስንመለከት ተቃቅፈው ወደ ዛፎቹ ሄዱና አብረው ተኙ። ይህ ጉዳይ የታላቁን አባት ኢዮአቄምን ክብር የሚነካ መስሎ ስለታየን በሩን ሰብረን ስንገባ እርሱ በኃይሉ አመለጠን። እርሷን ግን ያዝናት። ጅራፍ ራሱ ገርፎ ራሱ ይጮኻል እንዲሉ ጉዷን ለመሸፈን ስትል ጮኸች አለ አሁንም እየተወራጨ። የኢያቄም ፊት ከሰለ። በዙሪያው ያሉ ቤተሰቦቹ በሀፍረት አንገታቸውን አቀረቀሩ። ከአይሁድ መምህራን ይበልጥ የታመነ ማን ሊገኝ? የሱሳ ግንብ ነዋሪዎች ደጓ ኮከብ እያሉ በመገረም ራሳቸውን ይነቀንቃሉ። ሁለቱ መምህራን በነገሩ የተናደዱ ለመምሰል ግንድ ይደበድባሉ። ደንገጥሮቿ በእንባ ተሞልተዋል። ሶስና ግን የተኮነነች ነፍስ መስላ ከገንዳው አጠገብ ቆማለች። እውነት ነው ጌታዬ፣ እውነት ነው አለ ኢያቄም ልቡ የደገኛዋን ሚስቱን ወንጀል መቀበል አቅቶት። መቼስ ከእነርሱ የበለጠ የታመነ የት ይገኛል? የሶስና ታላቅ ወንድም በጥፊ አጮላት። በዚህ ጊዜ ዞረባትና ከገንዳው ውስጥ ወደቀች። ኬልቄዎስም በቦታው ሲደርስ ጎትተው ከገንዳው እያወጧት ነበር። እየደበደቡና እየረገጡ ወደ ኢያቄም ግቢ ይዘዋት ሄዱ። እኒያ ያከብሯት የነበሩ አይሁዶች ምራቃቸውን ተፉባት። የእስራኤል ሽማግሌዎችም በወፍራም ክንዳቸው ደቆሷት። የገዛ ዘመዶቿ ሳይቀሩ አፈር ነሰነሱባት። ከዚያም በኋላ ከግንድ ጋር ተጠፍራ ታስራ በብርድ ስትንቀጠቀጥ አደረች። ወደ እውነተኛው አምላክ ግን መጮኋን አላቋረጠችም። እውነትን አዋቂ እርሱ ብቻ ነውና አልማዝ ካልተሳለ እንደማያንጸባርቅ እውነትም ያለ መከራ አትፈነጥቅም። ግን ጊዜ አላት። ጊዜ የጣላት እውነት ከውሸት ታንሳለች። ጊዜዋ ሲደርስ ግን እንደ ፀሐይ ታበራለች። ሶስናም ጊዜ አላት። ሲነጋ የአይሁድ ሸንጎ ለፍርድ በአደባባይ ተሰየመ። ምድረ አይሁድ የሰሚ ሰሚ ወሬውን ተቀባብሎ ተሰብስቧል። ምስኪኗ ሶስና በወንጀለኛው ሳጥን ገብታ ቆመች። አንገቷን አቀርቅራለች። ውበቷ ደብዝዟል። እምባዋ ይጎርፋል። ወደ ታች ወደ ምድር ሳይሆን ወደ አርያም እንደ ራሔል ትረጨዋለች። እውነተኞች ሲያለቅሱ የእውነት አምላክ እንባቸውን ይቀበላል። ሁለቱ መምህራን የሙሴን የሕግ አንቀጽ እየጠቀሱ ሕዝቡን አሳመኑት። ወንጀሏ ተነቦ ምድረ አይሁድ አንቅረው ተፏት። እናቷ በአፍረት የጅረት ያህል ያነባሉ። ኬልቄዎስ በድንጋጤና በሐዘን የጨው ሐውልት መስሎ ከሸንጎ በስተቀኝ ቆሟል። ኢዮአቄም ግን ማመን መካድም አቅቶት ከወዲያ ወዲህ በሐሳብ እየዋለለ ይንቆራጠጣል። ይህ ወንጀል ሁሉ አሉ ከሁሉም ሸምገል ያሉት የሸንጎ አባል። ሁሉም ልቡን አቅንቶ ዓይኑን አፍጥጦ ወደ ሸንጎ አተኮረ። ይህ ወንጀል እግዚአብሔርን የሚያስቆጣ ዘሮቻችንን የሚያሳፍር በመሆኑ ሸንጎው ወንጀለኛዋ አሉና ግራ ቀኝ የተሰበሰበውን ሕዝብ ዓይናቸው ገራረሙት። ከዚያም ወንጀለኛዋ በድንጋይ ተወግራ እንድትሞት ሲወስን ባለቤቷን ይቅርታ በመጠየቅ ነው አሉ። ኢያቄም ልቡ ቀጥ አለች። የተሰበሰበው ሁሉ ለጥቂት ጊዜ በፍርሃት ቆመ። ከዚያም አይሁዳዊ የሆነ ሁሉ ተቀምጦበት የነበረውን ድንጋይ አነሳና ወደፊት አሰገገ። መቼም ያ ሁሉ ከጫነባት የሚወረወረው ድንጋይ የቀርሜሎስን ተራራ ሳያህል አይቀርም። ሶስና ግን እግዚአብሔርን አሁንም በተስፋ እየጠበቀችው ነው። መቼም በአስቸጋሪ ሰዓት እግዚአብሔርን ተስፋ የሚያደርጉ የተደነቁ ናቸው። ከሸንጎው ጀርባ አንድ ጎልማሳ ዘሎ ተነሳና ወደ ሶስና መጣ። ድንጋይ አልያዘም። ነቢዩ ዳንኤል ነበር። እኔ ከዝች ሴት ደም ንጹሕ ነኝ አለ ወደ ሸንጎው ዙሮ። የታወቀና የተመሰገነ ነቢይ በመሆኑ በባቢሎን ቤተ መንግሥትም ከተከበሩት አንዱ ነውና የሁሉንም ቀልብ ሳበው። ሁለቱ መምህራን ጦፈው ወደ እርሱ መጡ። ነገር ግን ሕዝቡ ዳንኤልን ሊሰማ መጓጓቱን እንዳስተዋሉ በንዴት እየተንዘፈዘፉ ባሉበት ቆሙ። ወገኖቼ አለ ዳንኤል፣ ይህን አስቸጋሪ ፍርድ ከመስጠታችሁ በፊት አንድ ጊዜ አድምጡኝ። እኔ ሁለቱን መምህራን ልጠይቃቸው አለ ወደ ሕዝቡ ዙሮ። ጠይቅ እንሰማሃለን የሚል የብዙሃን ድምፅ ከሕዝቡ መካከል ተሰማ። መምህራኑ ተጉረጠረጡ፣ ተቁነጠነጡ። አንተኛው እዚያ ማዶ ቁም አለ ዳንኤል ከመምህራኑ አንዱን። ከዚያ ሌላውን ወደ ሕዝቡ ወሰደና ለመሆኑ ሶስና ከጎልማሳው ጋር ተኝታ ያየሃት በየትኛው ዛፍ ስር ነው አለው። በኮክ ዛፍ ስር አለና በድፍረት መለሰ። ቀጠለ ሁለተኛውን ጠርቶ መቼም ዕድሜህ ገፍቷል፣ አርጅተሃል፣ በልዑል እግዚአብሔር ፊት ቁመህ እንደማትዋሽ አምናለሁ። ሶስናን ከጎልማሳው ጋር ያየሃት የትኛው ዛፍ ስር ነው አለና አለሳልሶ አለሳልሶ ጠየቀው። ሮማን ዛፍ ስር አለ። ሕዝቡ አጉረመረመ፣ ሽማግሌዎች አፈጠጡ። እንግዲህ እናንተ ፍረዱ አለና ዳንኤል ወደ ሕዝቡ ጮኸ። ሶስና ንጹሕ ናት፣ ሶስና ንጹሕ ናት። ሕዝቡ ማያቋርጥ ጩኸቱን ያስተጋባ ጀመር። በመጨረሻ ሸንጎ ውሳኔውን ለወጠ። የሶስና ንጽሕና በአደባባይ ተገለጠ። ሁለቱ መምህራንም በድንጋይ ተወግረው እንዲሞቱ ተበየነ። ሥራ ለሰሪው እሾህ ላጣሪው ይባል የለ። የመርዶክዮስና የሃማ ነገር እንደገና በባቢሎን ተፈጸመ። ኢያቄም በደስታ ዘለለ። ሶስና ከስር ተፈታችና የእስራኤል እናቶች ሁሉ ይስሟት ጀመር። የመቷት የተፉባትና የሰደቧት ሁሉ እግሯ ላይ ወድቀው ይቅርታ ጠየቋት። እውነተኛው አምላክ ዳንኤልን ልኮ ፍርዱን ሰጠ። የኢያቄም ግቢ በደስታ ተመላ። የሚወዷት ደካሞችና ድሆች ሁሉ ለዝማሬ ተሰበሰቡ። ነፍሴ ሆይ እግዚአብሔርን ባርኪ የሚለውን የዳዊት መዝሙር መዘመር ቀጠሉ። እኔ በእግዚአብሔር ደስ ይለኛል፣ ኃጥአን ከምድር ይጥፉ። ነፍሴ ሆይ እግዚአብሔርን ባርኪ። ኢያቄም በገናውን ደረደረ። በዚያ ግሩምና አረንጓዴ ግቢ ውስጥ የደስታ ዝማሬ አስተጋባ። ተርቤኖስ እውነትን አየኋት፣ እውነተኞችም እንዲሁ እውነትን የያዙትን ሁሉ የእግዚአብሔር ዓይኖች ያያቸዋል። ስለ እውነት መከራ የሚቀበል ሁሉ መከራቸው ለክብር ያበቃቸዋል። እውነትን ይዞ መገኘት መከራ አለው፣ ግን ጸንቶ ንጽሕናን እውነትን ይዞ ስለ እውነት ከወንጀል ባሻገር የሕይወት አክሊል የሆነ ዋጋ አለው ይላል ከብራናው መጨረሻ በቀይ ቀለም የተጻፈው። ምንጭ ቬኔሲያና ሌሎች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን 2013 ዓመተ ምህረት ታተመ። ቤተ ቃና ቲዩብን subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ መርሃ ግብር እስክንገናኝ በሰላም ሰንብቱ።